ሰላም ለእናንተ ይሁን። እንዴት ከረማችሁ? እንደምንሰነበታችሁ ቅዱሳን፣ የጌታ ሰላም እና ጸጋ ከሁላችሁ ጋር ይሁን። ይህ ዘወትር ማለዳ ወደ እናንተ የሚቀርበው የማለዳ ስንቅ የተሰኘ ፕሮግራማችን ነው። ጌታ ይባረክ። ዛሬ ደግሞ ጌታ ወዶና ፈቅዶ ለዚህ ቀን ደርሰናል። ክብር ለዘላለም አምላክ ለስሙ ይሁን። ሃሌሉያ። ዛሬ ከኔ ጋር ጥቂት የእግዚአብሔርን ቃል እናይና በዛ ቃል መሰረት ደግሞ እንጸልያለን። ጌታ በነገር ሁሉ ይረዳናል። እግዚአብሔር ይባረክ። የመጽሐፍ ቅዱስ ክፍላችን ኢዮብ 28 ላይ የእግዚአብሔር ቃል እንዲህ ይላል። ክብር ለእግዚአብሔር ይሁን። በኢየሱስ ስም አነበዋለሁ። በእውነት ብር የሚወጣበት ወርቅም የሚነጥርበት ስፍራ አለ። ብረት ከመሬት ውስጥ ይወሰዳል፣ መዳብም ከድንጋይ ይቀጠቀጣል። ሰው ለጨለማ ፍጻሜን ያደርጋል፣ ጨለማውንና የሞት ጥላ ድንጋዩን እስከ ወሰኑ ድረስ ይጋርዳል። ሰው ከሚኖርበት ርቀው መውረጃን ይቆፍራሉ፣ ከሰው እግር ተረሱ፣ ከሰዎችም ርቀው እየተንጠለጠሉ ይወዛወዛሉ። እንጀራን ከምድር ውስጥ ያወጣሉ፣ በእሳት እንደሚሆን ታችኛው ይገለበጣል። ድንጋዩም የሰንፔር ስፍራ ነው፣ የወርቅም ድቃቄ አለው። መንገዱን ጭልፊት አያውቀውም፣ የአሞራም ዓይን አላየውም፣ የትዕቢትም ልጆች አልረገጡትም፣ ደቦል አንበሳም አላለፈበትም። ሰው ወደ ቡላድ ድንጋይ እጁን ይዘረጋል፣ ተራራውንም ከመሰረቱ ይገለብጣል፣ ከድንጋይ ውስጥም መደልዶሚያን ይወቅራል። ዓይኑ ዕንቁን ሁሉ ታያለች ይላል። ክብር ለእግዚአብሔር ይሁን። ጌታ እንዲያስተምረን እንጸልይ። አባታችን ቅዱስ የሆንክ ዘላለም የሆንክ እግዚአብሔር ስምህ ከዘላለም እስከ ለዘላለም የተባረከ ይሁን። እግዚአብሔር ሆይ ቸርነትህ፣ ምሕረትህ፣ አባትነትህ እግዚአብሔር ሆይ በስቶልን ዛሬን ማየት ችለናል። ስምህ ይባረክ። ረድተህን ነው፣ ችለንበት አይደለም፣ አስችለህን ነው፣ አውቀንበት አይደለም። እግዚአብሔር ሆይ ሁሉ የሆነው ባንተ ነው። ክብር ለአንተ ይሁን። ደግሞ እግዚአብሔር ሆይ በቃልህ በጌታ በኢየሱስ ስም ዛሬ ወደ ህይወታችን እንድትመጣ መቀየር ያለበት መለወጥ ያለበት የህይወት ምዕራፎቻችን ሁሉ እግዚአብሔር ሆይ ከቃል ጉልበት የተነሳ በጌታ በኢየሱስ ስም እንዲለወጡ እግዚአብሔር ሆይ ነገራችን እንዲቀየር በጌታ በኢየሱስ ስም እኔ እጸልያለሁ። ሃሌሉያ። እግዚአብሔር ሆይ ይህ ዘመን የመጨረሻው ዘመን ነው። ይልቁኑ የምንተጋበት ዘመን ነው። በዘመን መጨረሻ ደግሞ እግዚአብሔር ሆይ አንተን በመምሰል እንደገና በጸሎት በመትጋት እግዚአብሔር ሆይ በሁለንተናዊ ለውጥ በፊት መኖር መትጋት እንዲሆንልን ጸጋና ኃይል ጉልበት እንድትጨምርልን እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። የመጨረሻውን ዘመን የምናልፍበት የጸሎት አቅም በኢየሱስ ስም ይጨመርልን። ከዚህ ቃል ጉልበት የተነሳ ብዙ መሰዊያዎች ይታደሱ። ብዙ መሰዊያዎች በጌታ በኢየሱስ ስም የፈረሱ መሰዊያዎች እንደገና በኃይል ይታደሱ። በኢየሱስ ክርስቶስ ያው ስም የቃል ጉልበት እያንዳንዱን ይንካ። ሁሉ ለስም ክብር ይሁን። ይህን ታናሿን ባሪያ እግዚአብሔር ሆይ እንዴት መናገር እንደሚገባኝ መንፈስ ቅዱስ እንድትረዳኝ በኢየሱስ ስም እጸልያለሁ። የክፉ ኃይል የሰው ሐሳብ በጌታ በኢየሱስ ስም የታሰረ ይሁን። ብቻህን አንተ እንድትሰራ ጸለይኩኝ በኢየሱስ ስም አሜን። ጌታ ይባረክ። ክብር ለእግዚአብሔር ይሁን። እዚህ ክፍል ላይ እንግዲህ የሚነግረን ነገር አለ። ምንድን ነው? በእውነት ብር የሚወጣበት ወርቅም የሚነጥርበት ስፍራ አለ ይላል እና ስለ ጥበብ ያወራል። እዚህ ክፍል ላይ ስለ ጥበብ ያወራል እና ጥበብ ያለችበትን መንገድ፣ ጥበብን የሚያገኟት ሰዎች መንገዳቸው ምን አይነት መንገድ ነው፣ በጥበብ የተሞሉ ሰዎች በምን አይነት መንገድ ይሄዳሉ የሚለውን ክፍል እናያለን። እዚህ ላይ ምንድን ነው? እንቁን ፈልገው ወርቅ ፈልገው አልማዝ ፈልገው የሚሄዱ ሰዎች መንገዳቸውን ነው ጥቂት ኢዮብ እዚህ ላይ ያሳየንና መጽሐፍ ሲናገር እንግዲህ እነዚህ ሰዎች ምንድን ነው አይናቸው ምን ለማየት እንቁን ውድ የሆነውን የከበረውን እንቁን ለማየት ምን ያደርጋሉ ይላል፣ መውረጃቸውን ይቆፍራሉ ይላል። ዛሬም በጌታ በኢየሱስ ስም በመንፈስ መውረጃችንን እንቆፍራለን። ሃሌሉያ፣ ክብር ለእግዚአብሔር ይሁን። እነዚህ ሰዎች መውረጃቸውን ይቆፍራሉ ሲል ምን አለ? ከሰው እግር ይረሳሉ ይላል እና ከሰው እግር ተረስተው መውረጃቸውን ይቆፍራሉ። እየተንጠለጠሉ እየተወዛወዙ መውረጃቸውን ወደ ውስጠኛው መግቢያቸውን ምን ይላሉ አለ? ይቆፍራሉ። እነዚህ ሰዎች መውረጃቸውን የሚቆፍሩት ምንድን ነው? ዋሻ ነው። ምክንያቱም ወርቅ ያለው እንቁ ያለው ምድር ውስጥ ነው።
ምድር ውስጥ ነው። ስለዚህ ዋሻ ፈልፍለው ነው፣ ገብተው ነው፣ ዋጋ ከፍለው ነው። በዛ ውስጥ ህይወታቸው ሊያልፍ የሚችል ሰዎች አሉ። በዛ ውስጥ ውጣ ውረድ አለ፣ መከራ አለ፣ ብዙ ነገር። ያንን ሁሉ challenge ግን አልፈው ምን ፈልገው ነው? የከበረን እንቁን ለማየት ፈልገው ነው። እንቁን ለማግኘት ፈልገው ነው። ስለዚህ እነዚህ ሰዎች የሚያደርጉት፣ እነዚህ ሰዎች የሚሆኑት በመጀመሪያ ከሰው እግር ይረሳሉ። በመጀመሪያ ከሰው እግር ይረሳሉ። ከሰው እግር ተረስተው መውረጃቸውን ይቆፍራሉ ይላል። እንጀራንም ከምድር ውስጥ ያወጣሉ ይላል። እንጀራን ከምድር ውስጥ ለማውጣት፣ ምክንያቱም ሀብት ለማግኘት፣ ገንዘብ ለማግኘት እነዚህ ሰዎች የከበረውን ነገር፣ እንቁ የሆነውን፣ ዝም ብሎ ሰው እጅ ላይ የማይገባውን ነገር ዝም ብለው አያገኙትም፣ በብዙ ዋጋ መክፈል። ለምሳሌ በኢትዮጵያ ምድር ወደ ሻኪሶ ወደሚባል ቦታ ላይ ብዙ የወርቅ ስፍራ ነው እና ወርቅ የሚወጣበት አካባቢ ነው። እዛ ቦታ ላይ ያሉ ሰዎች ምንድን ነው ዋሻ ይፈለፍላሉ። ኢዮብ የሚናገራቸው የነበረ ጥበበኞች ምን ያደረጉ ነበር? ዋሻ ፈልፍለው መደልዶሚያን እየወቀሩ ይላል። መደልዶሚያን እየወቀሩ ዋሻ እየፈለፈሉ ወደ ውስጠኛው ክፍል ይገባሉ። ለምንድን ነው ሲባል እነዚህ ሰዎች target አላቸው። እነዚህ ሰዎች ግብ አላቸው። ሰው እጅ ላይ ያልተገኘ፣ ሰው እጅ ላይ ዝም ብሎ የማይገባ፣ በውድ ዋጋ ሰው እጅ ላይ የሚገባውን ነገር ለማውጣት መንገድ አለው። መንገዱ ደግሞ ከሰው እግር መረሳት። ከሰው እግር የተረሳ መንገዱን እነዚህ ሰዎች ከሰው እግር ሳይረሱ ከተማ ላይ እያሉ አይደለም። ከሰው እግር ይረሳሉ፣ ለራሳቸው ዋጋ ይከፍላሉ፣ ወደ ውስጠኛው ይገባሉ። ዋሻውን መጀመሪያ መደልደሚያውን እየወቀሩ ወደ ውስጠኛው ገብተው ስራን ይጀምራሉ። ለዚህ ነው ዛሬ እግዚአብሔር ቃል እንዲያስተምረን የምፈልገው የተዘጋጀውበትም የመልእክቴ ሀሳብ ጸሎት ነው። ወዳጆቼ እግዚአብሔር እንቁን ታያላችሁ ካለን፣ እግዚአብሔር ለተከበረ ነገር ከፈለገን፣ እግዚአብሔር ለተለየ ዓላማ ከፈለገን ከተማ ላይ በመዞር የምናገኘው ነገር የለም። ጸሎት ጉልበት ይፈልጋል፣ መንበርከክ ይፈልጋል፣ እግዚአብሔር ፊት መውደቅ ይፈልጋል፣ ጊዜ መስጠት ይፈልጋል። አይኑ እንቁን ልታይ የወደደች ሰው ምን ማለት ከሰው እግር መረሳት ያስፈልጋል፣ በር መዝጋት ያስፈልጋል፣ በእግዚአብሔር ፊት መሆን ያስፈልጋል፣ በእግዚአብሔር ፊት መውደቅ ያስፈልጋል። ለምን እግዚአብሔርን መማፀን ያስፈልጋል። ጊዜ መስጠት ያስፈልጋል። ምናልባት አንድ ሳምንት ትሰጡ ከሆነ አንድ ወር አድርጉት፣ አንድ ወር ታረጉ ከሆነ 2 ወር አድርጉት። እግዚአብሔር ጋር አብሮ መሆን፣ ከእግዚአብሔር ጋር መቆየት። ሙሴም በእግዚአብሔር ጋር በተራራ ላይ ለ40 ቀንና ለ40 ሌሊት አብሮ ነበረ። ሙሴ የሙሴን ፊት ማየት እስከማይችሉ ድረስ የእግዚአብሔር አብሮነት፣ የእግዚአብሔር ብርሃን ከሙሴ ጋር ነበረ። ከሚጸልይ ሰው ጋር እግዚአብሔር አብሮ አለ። ከሚጮህ ሰው ጋር እግዚአብሔር አብሮ አለ። ጩኸትን ይሰማል። ለምኑ፣ ሳታቋርጡ ፈልጉ፣ አንኳኩ፣ ቆፍሩ ያለው ቅዱስ ቃሉ ነው። ሃሌሉያ! እግዚአብሔር እንድንፈልገው ይፈልጋል። እግዚአብሔር አብረነው እንድንሆን ይፈልጋል። አብሮነትን ይፈልጋል። ሊያወራን ይፈልጋል። ሊያናግረን ይፈልጋል። ሃሌሉያ! Busy ልንሆንበት እግዚአብሔር አይፈልግም። ይሄንን ግን እንቁን ማየት የፈለጉ፣ የከበረውን ነገር በምድር ቆይታቸው ማግኘትና መያዝ የፈለጉ ሰዎች ግን በእግዚአብሔር ፊት ጊዜ የሚወስዱ ሰዎች ናቸው። ልዩነት ሁሉ አላቸው። ሃሌሉያ! በእግዚአብሔር ፊት የቆየ ሰው፣ በእግዚአብሔር ፊት የሰነበተ ሰው፣ በእግዚአብሔር ፊት የከረመ ሰው ያስታውቃል። ክብር ለእግዚአብሔር ይሁን። ሰውየው በብዙ ነገር በንግግሩ ያስታውቃል፣ በመልኩ ያስታውቃል፣ በአረማመዱ ያስታውቃል። ሀልዎቱ ከሱ ጋር አብሮ ይራመዳል። ሃሌሉያ! የእግዚአብሔር አብሮነት አብሮት ይጓዛል። የእግዚአብሔር ሀልዎት አብሮት ይሄዳል። ይህ ሰው በገባበት ሁሉ ሰላም ነው። ይህ ሰው በሄደበት ሁሉ ሰላም ነው። ሃሌሉያ! የሚጸልይ ሰው፣ ክብር ለእግዚአብሔር ይሁን። ጸሎት በጣም እግዚአብሔር የሚፈልገው ነገር ነው። ጌታ ኢየሱስም ይላል በጌቴሴማኒ ተራራ ምን ይል ነበር? ይጸልይ ነበር፣ ይተጋ ነበር። ጌታ ኢየሱስ ይወጣና ከደቀ መዛሙርቶቹ ተለይቶ ወደ ተራራ ወጥቶ አባቱን ያወራ ነበረ፣ ይጸልይ ነበረ፣ ይጮህ ነበረ፣ ይጾም ነበረ። ሃሌሉያ! በጾም ጸሎት የአባቱን ፊት ይፈልግ ነበር። ወዳጆቼ እግዚአብሔር ፊት እንድንሆን የእግዚአብሔር ፍቃድ ነው፣ እንድንጸልይ። ሃሌሉያ! 15 ደቂቃውን አይደለም ለ30 ደቂቃ፣ ለ30ም አይደለም ለአንድ ሰዓት፣ ለአንድ ሰዓትም አይደለም ለሁለት እያለ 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 መንፈስ ቅዱስ እየረዳን፣ ሃሌሉያ፣ ጥዋት ተንበርክከን ማታ እስከምንነሳ እንደዛ እግዚአብሔር ያደርጋል። ስለዚህ ጸሎት በጣም ወሳኝነት አለው።
የሚጸልይ ሰው ተጽዕኖ ያመጣል። የሚጸልይ ሰው ነገርን ያገለባብጣል። ሃሌሉያ! የሚጸልይ ሰው አዋጅን መገልበጥ ይችላል። የሚጸልይ ሰው አንድ እሱ ምድርን ያንቀጠቅጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሚጸልይ ሰው ይከብዳል፣ ክብደት አለው። ምድሪቱ ላይ ይከብዳል። ሃሌሉያ! በገባበት ቦታ ሁሉ ተደማጭ ነው፣ ተሰሚ ነው። ነገሩ ይከብዳል። ወገኖቼ እግዚአብሔር የሚፈልገው እንድንጸልይ ነው። ጠላት የሚፈልገው እንዳንጸልይ ነው። በእግዚአብሔር ፊት ጊዜ እንድንወስድ፣ ከእግዚአብሔር ጋር አብረን እንድንሆን፣ በእግዚአብሔር ፊት ረጅም ሰዓታችን እንድናሳልፍ ጠላት አይፈልግም። ተጽዕኖ ያደርጋል። ከመጸለይ ይልቅ፣ ጸልየን ጊዜያችንን ከምንወስድ ይልቅ social media ሲሆን ምንም ነገር እንቅልፉም አይመጣም። ጸሎት በቃ የሆነ ድካምም አይኖርም። በቃ እዛ ላይ 2 ሰዓት 3 ሰዓት no። ይሄ እግዚአብሔር ሀሳብ አይደለም፣ የሰይጣን ነው። ጊዜን ሊበላ ነው። ጊዜ ሊበላ ነው። በ social media በተለያየ ነገር እኛን busy በማድረግ ከእግዚአብሔር እግር ስር ሊያሳጣን ነው፣ ሊመታን ነው። የማይጸልይ ሰው በጠላት ይመታል፣ ታልፎ ይሰጣል። ለዚህ ነው ጌታ ኢየሱስ ሲናገር ስምዖን ምን አለው? ሰይጣን እንደ ስንዴ ሊያበጥራችሁ ምን አለ? ለመነ፣ ወደደ፣ ጠየቀ። ለመነ፣ ወደደ፣ ጠየቀ። ምን ሊያረግ? እንደ ስንዴ ሊያበጥራችሁ። እኔ ግን ስለ እናንተ ማለድኩ። አያችሁ፣ ጸልዩ። ጌታ ኢየሱስ ይላቸው ነበር፣ እንቅልፍ እንቅልፍ አላቸው ይላል። አንድ፣ መንፈስ ቅዱስን አልተሞሉም እነዚህ ሰዎች። ሁለተኛ ወቅት ሙቀትም ስለሆነ መንፈስ ቅዱስን ስላልተሞሉ ሁልጊዜ ከኢየሱስ ጋር ሄዱና እሱ በተራራ እያወራ እነሱ ግን እንቅልፍ እንቅልፍ ይላቸዋል። እሱ እየጸለየ እነሱ ግን ያቅታቸዋል፣ ይታክታቸዋል። ለምን ሲባል አቅም የላቸውም። ዛሬ በጌታ በኢየሱስ ስም በእግዚአብሔር ፊት የምትጮሁበትን፣ በእግዚአብሔር ፊት የምትጸልዩበትን፣ የእግዚአብሔርን ፊት የምትፈልጉበትን የእግዚአብሔር በኢየሱስ መንፈስ እንዲረዳችሁ ጸልያለሁ። መንፈስ ቅዱስ እንዲያበረታችሁ ጸልያለሁ። የማትጠግቡ እንድትሆኑ በጌታ በኢየሱስ ስም ወዳጆቼ እንድንጸልይ ነው የሚፈልገው። ምን በሉ? ሳታቋርጡ ምን በሉ? ጸልዩ። ቀኖች ክፉዎች ናቸውና ሳታቋርጡ ጸልዩ። ማቋረጥ አይጠይቅም። ሃሌሉያ! ክርስትና የዕለት ነው። ክርስትና የቀን ነው። ክርስትና የዛሬ ነው። ሃሌሉያ! Attachment ኣችን ከዛሬ ጋር ነው። ኢየሱስ ጌታ ነው። ከሱ ጋር አብሮ መሆን፣ ከሱ ጋር መሰንበት። እንግዳዬ ቆይልኝ። ሃሌሉያ! አብሮነት ከኔ ጋር ይሁን። አብሮነት ከኔ ጋር፣ ና ግባ በቤቴ ቻክራዶኒያ። እግዚአብሔር ከኛ ጋር እንዲሆን፣ እግዚአብሔር ያለበት ቤት አካባቢ፣ ጸሎት ያለበት ቤት፣ እሳት ያለበት ቤት አካባቢው ነው ብላችሁ ጠላት አይችልም፣ ያቅተዋል። የሚጸልይ ሰው ለጠላት ታልፎ አይሰጥም። የሚንበረከክ ሰው ታልፎ አይሰጥም። አይታችሁ እንደሆነ ብዙ ነገሮች ሲመጡ ያልፈዋል። የጸሎት ሰው፣ የሚጸልይ ሰው ለማንም ታልፎ አይሰጥም። የሚጸልይ ሰው ለጠላት ታልፎ አይሰጥም። ለዚህ ነው ዳንኤልም ይላል፣ ሃሌሉያ፣ በእግዚአብሔር ፊት በቀን 3 ጊዜ እየጮኸ እየጸለየ አዋጅ ወጣ፣ እንዳትጸልይ የሚል አዋጅ። ይኸውላችሁ የሚጸልይ ሰው እንዳትጸልይ የሚል አዋጅ እንኳን ቢወጣ አልፎ ይጸልያል። ለምን? ያቀዋል። ሃሌሉያ! ያለሱ መኖር አልችልም፣ ያለሱ መዋል አልችልም፣ ያለሱ ማደር አልችልም። ሳልጸልይ እኔ አልችልበትም፣ ሳልጸልይ አቅም የለኝም ይላል። ኢየሱስ ጌታ ነው። በጉልበቱ አይመካም፣ ባለው ነገር አይታመንም። ነገር ግን መታመኛዬ ሆይ፣ ሃሌሉያ፣ አይኖቹ ወደ ተራሮች ያነሳል፣ ረዳቱን ከሰማይ ይፈልጋል። ረዳቴ ከእግዚአብሔር ዘንድ ነው ይላል። ረዳቴ ከሰው አይደለም። የኔ ረዳት ዘመድ አይደለም። የኔ ረዳት ወገን አይደለም። የኔ ረዳት ገንዘብ አይደለም። የኔ ረዳት የሰው ብዛት አይደለም። ረዳቴ ከሰማይ ነው ይላል። ረዳቴ ከእግዚአብሔር ዘንድ ነው ይላል። ትምክቱ ረዳቱ ላይ ነው። ትምክቱ፣ አቅሙ፣ ጉልበቱ ሃሌሉያ በእግዚአብሔር ላይ ነው። የሚጸልይ ሰው በምንም አይናወጥም። የሚጸልይ ሰው ፍርሃት አያውቀውም። ኢየሱስ ክርስቶስ ለዘላለም ጌታ ነው።
ወዳጆቼ፣ በጸሎት የከረመ የሚጸልይ ሰው ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አልፈራም ይላል። አያችሁ፣ የማይፈራው የማያስፈራ ነገር ሳይኖር ሳይሆን የማይፈራው ረዳቱ ላይ የተደገፈ ሰው፣ የማይፈራው ከእግዚአብሔር ጋር አብሮ ያለ ሰው ያወራዋል። ሰማይ ይነግረዋል። ይመጣ ያለውን ያጫውተዋል። ሊሆን ያለውን ይነግረዋል። እንደ ሀገር የሀገሩን ጉዳይ ያጫውተዋል። እንደ ቤተሰብ ስለ ልጆቹ ይነግረዋል። እግዚአብሔር ስለ ትዳሩ ይነግረዋል። አሁን ከፊት ቀስት አለ፣ በል ተዋጋ ይለዋል። ሃሌሉያ! ከፊት እንደዚህ ያለ ምልክት ይሰጠዋል። ሰማይ አብሮት ይቆማል። እግዚአብሔር ያወራዋል። አብርሃምን ያጫውተው ነበረ። አብርሃምን ያናግረው ነበረ። ሊሆን ያለውን በሰዶምና ጎሞራ በኩል ሊደረግ ያለውን ለአብርሃም ይነግረው ነበር። ለምን? አብርሃም ወዳጄ ይለው ነበር። አብርሃምን ወዳጅ አድርጎት ነበር። አያችሁ፣ የሚጸልይ ሰው ከእግዚአብሔር ጋር ወዳጅነት ይፈጥራል። ከእግዚአብሔር ጋር ይወዳጃል። ከእግዚአብሔር ጋር አብሮ ይከርማል። ሃሌሉያ! ክብር ለእግዚአብሔር ይሁን። ጸሎት፣ ጸሎት፣ ጸሎት በጣም አቅም አለው። ጸሎት በጣም ጉልበት አለው። ወዳጆቼ፣ አይፈልግም ጉልበታችሁን በእግዚአብሔር ፊት እንድታንበረክኩ። እስቲ እግዚአብሔር ፊት ግቡ፣ እስቲ በእግዚአብሔር ፊት ተደበቁ፣ እስቲ በእግዚአብሔር ፊት ተሸሸጉ፣ ጸልዩ። ከዛስ የሚችላችሁ ነገር የለም። የጠላትን ምሽግ ነው የምታፈርሱት። የሚመጣው እንደገና እንትናችሁ በቃ ይሄ በእግዚአብሔር ላይ መጎባደዳችሁ ይበዛል። በእግዚአብሔር ላይ መተማመናችሁ ይጨምራል። የሚጸልይ ሰው፣ አንድ የእግዚአብሔር ሰው አንድ ነገር ሲል ሰማሁ። ምን አለ? አንድ ቺፉ የሚባል ዘይት ነበር አለ። ይሄ ቺፉ የሚባል ዘይት እናቴ አለ ልጅቷን ሂጅና ብፌ ውስጥ አስቀምጪ ትለው ነበር አለ። ከዛ ያ ችፉ የሚባለው ዘይት በብፌ ውስጥ ነበር የሚቀመጠው፣ በክብር ነበር የሚቀመጠው። በጣም በቃ መጥቶ ተዝቆ በስነ ስርዓት በቃ ተጠንቅቀው ነበር የሚይዙት አለ። ችፉን ችፍ ያስባለው ቆርቆሮ አይደለም፣ ላዩ ላይ የተጻፈው brand አይደለም። ነገር ግን ውስጡ ያለው ምንድነው? ዘይት ነው። ስለዚህ ይህ ዘይት በጥንቃቄ ይመጣል፣ ይደረጋል። ምን ይላል አለ። በኋላ ግን እናቴ በጣም በቃ ተጠንቅቀሽ አምጪ፣ እንዲያርጊ ስታስገቢ ቀስ በይ እንዳይፈስ ምናምን በጣም ጥንቃቄው ልዩ ነው አለ። ከዛ ግን ቺፉ ከላዩ ላይ ዘይቱ ሲያልቅ ምን ይሆናል? ቆርቆሮ ይሆናል አለ። ቆርቆሮ ደግሞ በባህሪው ምንድን ነው? ይጮሃል አለ። ይጮሃል። በቃ ቆርቆሮ በባህሪው ዝም ማለት አይችልም፣ ይጮሃል። ዝም ብሎ መጮህ ነው ስራው። ስለዚህ አጠገቡ ካለው ከብርጭቆ ጋር ቢገናኝ ከከከክ እያለ መጮህ ነው ስራው። ወዳጆቼ፣ እኔ ይህን ሰው በዚህ መልኩ በሌላ ትምህርት ሲያስረዳ እኔ ግን ለዚህ ገባኝ። ኢየሱስ ጌታ ነው። ሃሌሉያ። የማይጸልይ ሰው ሁልጊዜ እንደዚህ ቆርቆሮ ነው፣ ይጮሃል፣ ይረብሻል። በቤተ ክርስቲያን የማይጸልይን ሰው ታውቁታላችሁ። በረብሻ ነው። በቃ የሆነ ነገር ይረብሻል። መልካም ነገር የለው። መልካም ነገር ከሱ አይወጣም። አልቋል፣ ባዶ ሆኗል። ዘይቱ ከውስጡ አልቋል። ለምን? መሞላት ያስፈልጋል። ክርስትና ዕለት ዕለት የምንሞላው ህይወት ነው። ክርስትና መሞላት ይጠይቃል። ዝም ብለን ትላንትና በተሞላንበት የምንጓዘው ህይወት አይደለም። ክርስትና መሞላት ይፈልጋል። ክርስትና እንደገና ሃሌሉያ መታደስ፣ ኃይላችንን ማደስ ይጠይቃል። ክርስትና ሁልጊዜ በእግዚአብሔር ፊት በቃል በጸሎት በእግዚአብሔር ፊት ራሳችንን የምናድስበት ህይወት ነው። ለዚህ ነው ንስር ባረጀ ጊዜ መንቁሩንና ጥፍሮቹን ላባውን ሁሉ አራግፎ ከዛስ ለ5 ወር ተሸሽጎ ከአምስተኛው ወር በኋላ ሲወጣ ምንም ነገር እስከማይዘው እንደሚሆን። ሃሌሉያ! የሚሞላ ሰው እንደዚህ ነው። በእግዚአብሔር ፊት የሚሰነብት ሰው፣ በእግዚአብሔር ፊት የሚከርም ሰው፣ ከእግዚአብሔር ጋር የሚጣበቅ ሰው ሃሌሉያ የተሞላ ነው። ክብር ለእግዚአብሔር ይሁን። ምንም ነገር አይዘው፣ ምንም ነገር አያስቆመው። ለዚህ ነው እንደዚህ ይላል፣ መንገዱን ጭልፊት አያውቀው፣ የአሞራም ዓይን አላየው። ሃሌሉያ! ይሄ መውረጃውን የቆፈረ ሰው መንገዱን ጭልፊት አያውቀው። የሚጸልይ፣ የሚቆፍር፣ እግዚአብሔር ፊት የሚሆን፣ ከሰው እግር የተረሳ፣ ከ social media ምናምን የወጣ፣ እግዚአብሔርን ሰማይን የሚፈልግ ሰው፣ ከእግዚአብሔር ጋር ህብረት ያደረገ ሰው፣ በጾም ጸሎት እፈልግሃለሁ የሚል ሰው፣ ሃሌሉያ! እሱ እዚህ እየጸለየ የእሱን ነገር ግን ጭልፊት አያውቀው። የእሱን ነገር የአሞራ ዓይን አላየው። የእሱ ነገር የትዕቢት ልጆች አይረግጡትም። የእሱን ነገር ደቦል አንበሳ አያልፍበትም።
ከለላ ይደረግለታል፣ ጥበቃ ይደረግላታል። ሃሌሉያ! ምንም አይነት አዋጅ እንኳን መገልበጥ ይጀምራል። ሰማይ ስለሱ ይነሳል። እግዚአብሔር ስለሱ ይነሳል። ለዚህ ነው ዳንኤል አዋጅ ወጥቶበት ይህ ሰው እንዳይጸልይ ሲል እኔ መጸለይን አላቆምም ሲል ተመርጦ አናብስት አፍ ላይ በራበው በበላተኛ ውስጥ ሲጣል፣ ሃሌሉያ፣ መልአኩን ልኮ እግዚአብሔር ምን አለኝ አለ፣ አዳነኝ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አልተበላም፣ አልሞተም፣ አልጠፋም። ለምን? ሰማይ ይነሳለታል። የሚጸልይ ሰው ጋር ራሱ እግዚአብሔር ነው የሚቆመው። ከሚጸልይ ሰው ጋር፣ በእግዚአብሔር ፊት ከተወራረደ ሰው ጋር በአደጋ ጊዜ፣ በችግር ጊዜ፣ በበላተኛ በተመደበበት ጊዜ፣ መጥፋቱ በሚጠበቅበት ጊዜ፣ መሞቱ በሚፈለግበት ወር ጊዜ ሰማይ ስለሱ ይነሳል። እግዚአብሔር ስለሱ ይነሳል። የእሱ ነገር ይላል። ሃሌሉያ! ራሱ እግዚአብሔር አብሮት walk ያደርጋል። ራሱ እግዚአብሔር ይራመዳል። ቤቱን ከለላ ያደርግለታል። ለቤቱ ጥበቃ ያደርግለታል። ጭልፊት መጥቶ ነገሩን ነጥቆ አይሄድም። ለምን? እግዚአብሔር ከእርሱ ጋር ነው። እሱ በእግዚአብሔር ፊት ነው። ሃሌሉያ! እየጸለየ ነው። እግዚአብሔርን እየተጋ እየለመነ እየፈለገ ነው። ስለዚህ የእሱ ነገር እንዴት ታልፎ ይሰጣል? እንዴት ለጭልፊት ታልፎ ይሰጣል? እንዴት ደቦል አንበሳ ያልፍበታል? እንዴት የትዕቢት ልጆች ይረግጡታል? እንዴት አይሆንም? ሃሌሉያ! ወዳጆቼ ጠላት በጣም የሚፈልገው አለመጸለያችሁን ነው። እግዚአብሔር የሚፈልገው መጸለያችሁን ነው። ጠላት የሚፈልገው ትጋት ማቆማችሁን ነው። እግዚአብሔር የሚፈልገው መትጋታችሁን ነው። ክርስትና የምትተጉበት ህይወት ነው። በጸሎት የምትተጉበት፣ በምልጃ የምትተጉበት፣ በቃል የምትተጉበት፣ እሱን በማወቅና እሱን በመምሰል የምትተጉበት ህይወት ነው። ስለዚህ ጸሎቶቻችን፣ መሰዊያዎቻችን ይኸውላችሁ የሀገር ጉዳይ፣ የሀገር የትኛውም ነገር የመጣውን አዋጅ ጸሎት መለወጥ ይችላል። ጸሎት መቀየር ይችላል። ኢየሱስ ጌታ ነው። የታሰረውን ጴጥሮስ ይጸልዩ ነበረ። ቤተ ክርስቲያንም አጥብቃ ስለ ጴጥሮስ ትጸልይ ነበር። አሃ የጸለየችው የከባድ የሆነ case ነው። ከባዱን case ቀላል የሚያደርገው ጸሎት ነው። ሃሌሉያ! ሲጸልይ ቤተ ክርስቲያን ጴጥሮስም ተፈቶ በእነ ማርያም ደጅ ቆመ። በጸላዮቹ መካከል ተገኘ። ጸሎት መልስን ያፈጥናል። ጸሎት መልስን ያፈጥናል። ወዳጆቼ አቅም አለው። አባት ሆይ ብትወድስ እቺ ጽዋ ከኔ ትለፍ ብሎ ምን አለ ይላል? ጸለየ፣ ለመነ። ነገር ግን የሚያበረታ ምን መልአክ ላከለት። ይኸውላችሁ የሚጸልይ ሰው የሚያበረታ መልአክ ይላክለታል። ችግር ነው፣ ሁኔታ ነው፣ በዛ ውስጥ አልፎ መሄድ የሚችልበትን ሃሌሉያ እግዚአብሔር መልአኩን ይልክለታል። የሚጸልይ ሰው ሃሌሉያ ጸሎቱ ይሰማለታል። ክብር ለእግዚአብሔር ይሁን። እግዚአብሔር ደስ ይለዋል። እግዚአብሔር ያሸተዋል፣ ይወደዋል። ልጄ በፊቴ ነው ይላል። እየፈለገኝ ነው፣ እየተጋ ነው፣ ከኔ ጋር ነው ይላል። ያወራዋል፣ ያጫውተዋል። ሃሌሉያ ወዳጆቼ፣ ጠላት ሊነጥቀን የፈለገው ጸሎታችንን ነው። ዛሬ በጌታ በኢየሱስ ስም ብዙ መሰዊያዎች ይታደሱ። በኢየሱስ ስም የምትጸልዩበት መሰዊያችሁ ይታደስ። ቀኖቻችሁ ይጨመሩ፣ ሰዓቶቻችሁ ይጨመሩ። እግዚአብሔር አምላክ ከእናንተ ጋር የትኛውም የማይፈልገው ነገር ከእጃችሁ ይወሰድ። እግዚአብሔርን ያራቀባችሁ፣ እግዚአብሔርና እናንተ የነበራችሁን ግንኙነት መካከል ላይ የገባ የትኛውም በ social media ቢሆን በተለያየ ነገር የገባባችሁ፣ መሰዊያችሁ ላይ እንዳትገኙ ያደረገ፣ ጉልበታችሁን የበላ በኢየሱስ ክርስቶስ ያው ስም ከዚህ ቀን ጀምሮ ላያገኛችሁ አምላኬ መሰዊያዎቻችሁን ያድስ። እግዚአብሔር የጸሎትና የልመና የምልጃ የእንባ ጩኸታችሁን እንደገና ምርኮ አድርጎ ይመልስላችሁ። ለቤተ ክርስቲያን በኢየሱስ ስም የጸሎት ምርኮዋ ይመለስ፣ የምልጃ ምርኮዋ ይመለስ፣ እግዚአብሔርን የመፈለግ ምርኮዋ ይመለስ። ለቅዱሳን እንዲሁ በኢየሱስ ስም ምርኳችሁ ይመለስ። በግል በግል በኢየሱስ ስም ከእግዚአብሔር ጋር የምትተዋወቁበት፣ ዕለት ዕለት አብራችሁ የምትኖሩበት የምልጃ መንፈስ፣ የጸሎት መንፈስ እግዚአብሔር ይልቀቅላችሁ። በኢየሱስ ስም የምትጸልዩ ስትሆኑ ምድር ሁሉ ትቀበላችኋለች። ምድር ትጨነቃለች። አሌሉያም። ጠላት መጡብኝ ይላል። ጠላት አገኙኝ ይላል። እናንተም የጠላትን ምሽግ ድባቅ ትመታላችሁ። የጠላትን ሰልፍ ትበትናላችሁ። ወዳጆቼ ዛሬ በኢየሱስ ስም ጉልበታችሁ ላይ እሳት ይግባ። ጌታ ይባረክ።
ሃሌሉያ። ጸሎት በጣም አቅም አለው። እግዚአብሔር እንዲረዳን አቅም እንዲሰጠን እንጸልይ። አባት ሆይ በኢየሱስ ስም ለእያንዳንዳችን አቅም ጨምርልን፣ ጉልበትን ስጠን። የጸሎት መንፈስ ይለቀቅ ለእያንዳንዱ በኢየሱስ ስም። ለቅዱሳን ጉልበታቸው ለላላ፣ መጸለይ ላቃታቸው፣ እፈልግ ነበር ግን አቅቶኛል ለሚሉ የጸሎት አቅም፣ የጸሎት ጉልበት፣ የምልጃ ጉልበት በኢየሱስ ስም ይለቀቅላቸው። በጸሎት ሰማይ የሚያስከፍቱ፣ በጸሎት እግዚአብሔር ሆይ አንተን የሚያደምጡ እንዲሆኑ በኢየሱስ ስም እጸልያለሁ። ስለረዳህን አመሰግናለሁ። ክብር ሁሉ ለአንተ ይሁን በኢየሱስ አሜን። ተባረኩ ቅዱሳን። ጌታ ኢየሱስ ይባርካችሁ። ተባረኩ።